Top ምክንያቶች ለምን drop shipping ኢትዮጵያ ውስጥ እንደማይሰራ። So YouTube እንዴት ናችሁ? ወደ ቪዲዮ ከመግባታችን በፊት subscribe ያላረጋችሁ subscribe አድርጉ። ያስፈልገዋል ብላችሁ ለምታስቡ ሰው share አድርጉለት። So እንጀምር። አንደኛው ምክንያት competition ነው። Drop shipping የውጭ ሀገሮቹን ለመስራት በጣም competition ይፈልጋል። እንዴት ነው እንደዛ ስላችሁ፣ እዛ ሀገር ኮቪድ ልክ እንደገባ ነው drop shipping የተጀመሩ። የዛን ጊዜ የጀመሩ ሰዎች በጣም ብዙ store ያላቸው አሉ። ከእነሱ ጋር ለመወዳደር በጣም ከባድ ነው የሚሆነው። ከዚህ ኢትዮጵያ ውስጥ ደግሞ ተነስታችሁ እቃ የሚሰጣችሁ ሰው ፈልጋችሁ post እያደረጋችሁ የራሳችሁ store እየሰራችሁ ገንዘብ ለመስራት በጣም ብዙ የሚወዳደሯችሁ ሰዎች አሉ። እና ማና ማን ናቸው? እሱ ውጭ ሀገር ያሉ ሰዎች ናቸው። እነሱ የጀመሩት ናቸው። ስራውን ተቆጣጥሮት ይዘውታል። ኢትዮጵያ ውስጥም ሆነውም ሊሰሩ የሚችሉ ሰዎች አሉ። አንዳንድ ሰዎች አሉ። እነሱ drop shipping እንደመጣ ከሌሎቹ እዛ ካሉት ጋር እኩል የጀመሩት ናቸው። እነሱ ምናልባትም እስካሁንም እየሰሩ ሊሆን ይችላል። Competition ከእነሱ ጋር የምታደርጉ ሊሆን ይችላል። እነሱ ተወዳዳሪ ናቸው ማለት ነው። Competition፣ በጣም ብዙ competition አለ። ወደ ሁለተኛችን እንግባ። Shipping ነው። ተመሳሳይ competition ኑ እንዳለ shipping ነው። እናንተ እዚህ order የተደረገ፣ ለምሳሌ order ተቀበላችሁና order የተደረገውን እቃ እዚህ የሚገዙ ሰዎች ስለሌሉ፣ ያው እዚህ ምንም link ስለሌለው፣ ማንም ከ store ኣችሁ ላይ አውጥቶ እቃ ስለማይገዛችሁ፣ shipping ኡ ደግሞ በጣም ብዙ ጊዜ ነው የሚወስደው። ወር ምናምን ሊወስድ የሚችሉ አይነት እቃዎች አሉ። Publish ተደርገው ስለሆነ ship የሚደረጉት በአብዛኛው በጣም ሩቅና ሩቅ የሆነ ቦታ delivery የሚሆነው ማለት ነው። ውጭ ሀገር ውስጥ ስትሆኑ እዚሁ ናችሁ ከ supplier እቃ ወስዳችሁ ወደ buyer ስትልኩ በጣም ብዙ ጊዜ ሊፈጃል እና የዛን ጊዜ መሀል ላይ order ኡ ሊቋረጥ ይችላል። በጣም ብዙ ጊዜም ስለሚወስድ ሊቋረጥ ስለሚችል shipping ሁለተኛው problem ኣችን ነው የሚሆነው ማለት ነው። ወደ ሶስተኛው ምክንያታችን ስንገባ አከፋፋይ ማግኘት ነው። አከፋፋይ ለማግኘት በጣም ያስቸግራል። ምክንያቱም አከፋፋዮቹ ኬት እንደሆኑና ኬት እንደሚገኙ አውቃችሁ apply ለማድረግና እቃቸውን ወስዳችሁ ለመሸጥ ያስቸግራችኋል። ከምን ከምን ላይ ነው የምትፈልጉት? ከአማዞን ላይ ትፈልጋላችሁ፣ አሊባባ ላይ የመሳሰሉ website ኦች ላይ እነሱ ላይ እየገባችሁ ነው የምትፈልጉት ከዚህ ሆኖ ማለት ነው። በዚህም መንገድ ለመጀመር በጣም ያስቸግራል። ምክንያቱም ሀገራችን ከዛ አኳያ ራቅ ያለን ስለሆንን ነው እንጂ እዛው ብንሆን ኖሮ በጣም easy ነበር የሚሆንልን፣ ሁሉም ነገር ቀላል ነበር የሚሆንልን። ወደ አራተኛው ስንገባ payment። Payment scammer ኦች አሉ። Obviously የትኛውም ቦታ ላይ አሉ። በተለይ drop shipping Shopify ላይ በጣም ብዙ ናቸው ያሉት። ልትጭበረበሩ ትችላላችሁ ማለት ነው። በ scammer ኦች ምክንያት ብራችሁን ልትጭበረበሩ ትችላላችሁ ማለት ነው። የክፍያ method ኡ በጣም የተዛባ ነው ለእኛ ሀገር ማለት ነው። So ወደ መጨረሻው ምክንያታችን ስንገባ አምስተኛው ምንድን ነው? ሁሉንም አማክለን Mastercard ነው። Mastercard ለሁሉም ነው የሚያስፈልጋችሁ። እዚህ ጋር ኦንላይን ላይ ለመስራት ለምትፈልጉት ለውጭ ሀገሮቹ ሁሉ Mastercard ያስፈልጋችኋል። በሱ ነው payment ኣችሁ የምታደርጉት። እቃም ለምሳሌ ራሳችሁ website ሰርታችሁ store ለመስራት ካልቻላችሁ የምትከፍሉት ዶላር አለ። ለእነሱ የምትከፍሏቸው በዚህ ነው። ዶላሩን ደግሞ ለመክፈል Mastercard ያስፈልጋችኋል። Mastercard ደግሞ ለማግኘት እኛ ሀገር ከበድ ይላል። አሁን እየመጡ ያሉ ልጆች አሉ፣ እየሰሩልን ያሉ እነሱም አሉ። ስለዚህ Mastercard ሊኖራችሁ ይገባል። ምክንያቱም እቃችሁን ለመሸጥ store ትሰራላችሁ፣ like እንደ ሱቅ ማለት ነው። እቃው የሚያስተዋውቅ ለምሳሌ በቪዲዮ ሊሆን ይችላል፣ በፎቶ እያስተዋወቃችሁ ስለ እቃው specification የምትናገሩበት store ለመስራት አንዳንዶቹ ያስከፍሏችኋል። $1 ነው። $1ም ሆነ 10 የሚሆን ዶላር ለመክፈል Mastercard ያስፈልጋችኋል። የምትከፍሉበት link method ያስፈልጋችኋል። ስለዚህ እሱ ደግሞ በጣም አስቸጋሪ ነው። ይህ ሁሉ struggle አለው። ምናልባትም ለወደፊት ሊሰራልን ይችላል። Still 2024 ላይ አልሞተም እያሉ ነው። በዚህ ሰዓት ላይ drop shipping ላይ በጣም in millions የሚሰሩ ሰዎች አሉ፣ በዛ ሀገሩ ነው ማለት ነው። ስለዚህ 2024 ላይ still አለ እየተባለ ነው። ምናልባትም ለወደፊት ካለና እኛ ጋር እነዚህ ነገሮች ሁሉም ተስተካክለው እንጀምር ብንችል አሪፍ ነው። ውጭ ሀገር ደግሞ ሰው ካላችሁና ለመስራት የምትችሉ ከሆነ በጣም easy ነው የሚሆንላችሁ። ስለዚህ ኢትዮጵያ ውስጥ drop shipping የማይሰራበት ምክንያቶች top አምስቶቹ እነዚህ ናቸው ብዬ የማስባቸው። ኢትዮጵያ ውስጥ በጭራሽ በእነዚህ ምክንያቶች ብቻ ሳይሆን ሌሎችም ያልዘረዘርኳቸው አሉ። በሌላ ቪዲዮ ልመጣላችሁ እችላለሁ። በዚህ ምክንያት ነው drop shipping ኢትዮጵያ ውስጥ የማይሰራው። የራሳችንን ሀገር እንሰራለን። በራሳችን ሀገር ውስጥ የሚሰሩ ልጆች አሉ። በእንደዛ በእንደዛ አድርገን ያው ከኔ ጋር መስራት ትችላላችሁ ብዬ በዚህኛው ቪዲዮ ላይ ማየት ትችላላችሁ። ስለዚህ drop shipping ኢትዮጵያ ውስጥ የማይሰራበት top አምስቱ ምክንያቶች እነዚህ ነበሩ። Subscribe ያላደረጋችሁ subscribe አድርጉ። ተመቻችሁ like አድርጉ፣ share እያደረጋችሁ ይመቻችሁ።